በመቀሌ ጥብቅ የጥበቃ ቁጥጥር ሊደረግ ነው ተብሏል። እስካሁን 50 ሰዎች መታሰራቸውም ሰምተዋል። የአማራ ክልሉ የሰላም ኮሚቴ አባል አደራዳሪው መገደላቸው የፈጠረው ቁጣ፣ የፋኖ ኃይሎች በቋራ ዋና ከተማ ጎለገ ሲገቡ የተፈጠረው ምንድን ነው? እንመለከተዋለን። ኢትዮጵያ ወደ ሶማሊላንድ ልትመለስ ትችላለች እየተባለ ነው። በርበራ ወደብ የኢትዮጵያ የባህር ሉዓላዊነት መሰረት እንደሆነም የአገሩ ዜና ምንጮች ዘግበዋል። ዝርዝሩ እንመለስበታለን። ጃፓን አፍሪካን ከእስያ ጋር የሚያገናኝ የኢኮኖሚ ዞን መገንባት እንደምትፈልግ ይፋ አድርጋለች። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። በመቀሌ ጥብቅ የጥበቃ ቁጥጥር ሊደረግ ነው ተባለ። በትግራይ ክልል መዲና መቀሌ ጥብቅ የተባለ የጥበቃ ቁጥጥር ከሰሞኑ እንደሚኖር የከተማው አስተዳደር አስታውቋል። የመቀሌ ከተማ ሰላምና ጸጥታ ቢሮ ነው ያለው በድምቀት የሚከበረው ዓመታዊ አሸንዳ በዓል ሊከበር መሆኑን ተከትሎ ነው። አሸንዳ 2017 መቀሌ ከተማ በሰላማዊ መንገድ እንዲከናወን የመቀሌ ጸጥታ ጥበቃ ስራውን አጠናክሮ እንደሚቀጥል ነው ይፋ ያደረገው። የቢሮ ኃላፊ ረዳኝ ፍስሐ በዓመታዊ አከባበር ለነዋሪዎችና ለጎብኚዎች ደህንነት ዋስትና ለመስጠት ሙሉ በሙሉ ዝግጁ መሆናቸውን ተናግረዋል። በተለይም የአሸንዳ 2017 ዓ.ም በዓልና የክልሉን ጸጥታ አስተማማኝ ለማድረግ እየሰራ እንደሆነ አመልክቷል። የወንጀል ስጋት የሚታይባቸው አካባቢዎችን በመፈተሽ በተጠረጠሩ ተሽከርካሪዎች ላይ ጥብቅ ቁጥጥር በማካሄድ በተደራጀና በተናጠል ማጅራት የሚመቱ ቀማኞችን ጨምሮ 50 ተጠርጣሪዎችን በቁጥጥር ስር እንደዋለ ገልጸዋል። በቁጥጥር ስር ከዋሉት መካከል ህገወጥ ትጥቆች፣ አደንዛዥ እጾችና 1 ሚሊዮን የሚጠጋም ሐሰተኛ የብር ኖት ይገኝባቸዋል ተብሏል። የትግራይ ጸጥታ ሁኔታ አስተማማኝ እስከሚሆን ይኸው ዘመቻ አጠናክሮ እንደሚቀጥልም ተመላክቷል። ኢትዮጵያ ወደ ሶማሊላንድ ልትመለስ ትችላለች እየተባለ ነው። በርበራ ወደብ የኢትዮጵያ የባህር ሉዓላዊነት መሰረት እንደሆነም የሀገሩ ዜና ምንጮች ዘግበዋል። በርበራ ለኢትዮጵያ ወደብ ብቻ ሳትሆን መረጋጋት ከራቀው ዓመታት በተቆጠረበት የአፍሪካ ቀንድ ሉዓላዊነቷን፣ የግዛት አንድነቷና በጅቡቲ ላይ የተመሰረተውን የኢኮኖሚ ጥገኝነቷን የምታላቅቅበት፣ ከ120 ሚሊዮን በላይ ለሚገመተው ሕዝቧ ቀጥታ ከቀይ ባህር የምትገናኝበት ስትራቴጂክ ስፍራ መሆኑን ኒውስ አናሊቲካ ተንትኗል። ኢትዮጵያ ከዚህ በኋላ በጅቡቲ ላይ 98% የሚሆነው የወጪ ገቢ ንግዷን መመስረት የኋላ ኋላ አደጋ ሊያስከትል እንደሚችልም አክሏል። በዚህ ብቸኛ ወደብ መተማመን ብሔራዊ ስጋት ነው የሚለው ዘገባው የወደብ አማራጮችን ማስፋት ቅንጦት ሳይሆን የሉዓላዊነት መሰረት ነው ብሏል። ከዚህ አንጻር በተረጋጋ ፖለቲካዊ ግዛት ውስጥ የሚገኘው በርበራ ወደብ ለኢትዮጵያ አስተማማኝና አዋጭ አማራጭ እንደሆነ በመጠቆም ከኢትዮጵያ አንጻር በርበራ የጅቡቲ ወደብ የማይሰጣቸውን ጥቅሞች ያጎናጽፋል። አንደኛው ጥገኝነት ይቀንሳል፣ ስትራቴጂካዊ አማራጭና ከኢትዮጵያ ብሔራዊ ጥቅም ጋር የሚስማሙ ኃይሎች ወይም ሀገራት ጋር በቀጥታ ያገናኛታል። ከኢትዮጵያ ድንበር በ260 ኪሎ ሜትር ብቻ የሚርቀው በርበራም በጥርጊያ መንገድ የሚገናኝ ሲሆን በገልፍ ባለሀብቶችም ድጋፍ የሚደረግለት ነው። ከዚህ ውጭ ለግዙፍ የንግድ ልውውጥ በቂ አገልግሎት የሚሰጥ፣ ልክ እንደ ጅቡቲ በርካታ ሀገራት የጦር ማዕከል ያልሆነ፣ ልክ እንደ ኤርትራ ከቀጠናው የተነጠለም አይደለም። እጥረትን ለፖለቲካዊ ጥቅም ለመዋል የሚፈልግ አመራር የለበትም ሲል ነው የገለጸው። የበርበራ ወደብ በአስተማማኝ መልኩ ለመጠቀም አዲስ አበባ ሶማሌላንድን እንደ ሁነኛ አጋር ማየት አማራጭ የሌለው መፍትሄ ነው። ለአገሪቷ እውቅና መስጠት ደግሞ በቀጠናው የተባበረ ክንድ ሰላምና መረጋጋት ለማስፈን ያግዛል። አሜሪካ ምስራቅ አፍሪካን በሚገባ ለመቆጣጠር ሶማሌላንድ ሁነኛ አማራጭ ነች ብላ ታምናለች። እዚህ ላይ ነው የዋሽንግተንና አዲስ አበባ ጥቅም የሚተሳሰረው። ሶማሌላንድ የወደብ አማራጭ መሆን ለኢትዮጵያ ብቻ ጥቅም የምትሰጥ ሳትሆን ለአሜሪካን ፍትጊያ የበዛበት ቀጠና ሁነኛና ምቹ አማራጭ የምትሰጥ ናት። የሶማሌላንድን የቀይ ባህር ወሳኝ ስፍራነት በመመልከት አሜሪካ ለራስ ገዟ የሀገርነት እውቅና ለመስጠት እየተሰናዳች ነው። ሴናተር ቴድ ክሩዝ እንዲሁም ኸርማን ኮኸንን ጨምሮ ታዋቂ ዲፕሎማቶች የዶናልድ ትራምፕ መንግስት ለሶማሌላንድ እውቅና እንዲሰጥ እየሞገቱ ነው። ምክንያታቸው ደግሞ ቻይና በምስራቅ አፍሪካ እያጠናከረች የመጣችውን ተጽዕኖ መቀልበስ የሚያስችል የፖሊሲ ለውጥ ነው የሚል ስለመሆኑም ከሰሞኑ ባጋራናችሁ ዘገባዎች ማቅረባችን ይታወሳል። አሜሪካ ይህንን አቋሟን አጠናክራ ከቀጠለችበት ከሶማሊያ ውግዘት የደረሰባት ኢትዮጵያም ወደ ሶማሌላንድ ልትመለስ ትችላለች እየተባለ ነው። ወደ ሌላኛው የሀገር ውስጥ ጉዳይ አመራን። የአማራ ክልሉ የሰላም ኮሚቴ አባል መገደላቸው የፈጠረው ቁጣ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪ በመሆን ሲያገለግሉ የነበሩ አመራር በታጣቂዎች መገደላቸው ታውቋል። መልአከ ምህረት ነቃ ጥበብ ገነት የተባሉ የካውንስሉ የሰሜን ጎጃም ዞን አመራር በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበር ጠቁሟል። ችግሮች በሰላም እንዲፈቱም በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩም ነበር ብሏል። አመራሩ መልአከ ምህረት ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩም ሰላም እንዲሰፍንና የክልሉ ሕዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈለትን ደብዳቤ ዋቢ በማድረግ የክልሉ ቴሌቪዥን ባሰራጨው ዘገባ አስታውቋል። በአካባቢ የሚንቀሳቀሱ ታጣቂዎች ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስዷቸዋል ሲል መግለጫው ማውሳቱን ዘገባው አካቷል። ታጣቂዎቹ የካውንስሉን አመራር ዳህና ማርያም ወደ ተባሉ የታጣቂዎች ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና ነሐሴ 6 ቀን 2017 ዓ.ም ደግሞ በታጣቂዎች ተገድለዋል ሲል የካውንስሉ መግለጫ ማስታወቁን ዘገባው አትቷል። የአማራ ክልል መንግስትና በክልሉ የሚንቀሳቀሱ የፋኖ ታጣቂዎች መካከል ድርድር እንዲካሄድ ለማስቻል ከተለያዩ የክልሉ ማህበረሰብ ክፍል የተውጣጡ ናቸው የተባሉ አባቶች የተካተቱበት የሰላም ካውንስል መቋቋም ይታወሳል። በክልሉ የተቋቋመው የሰላም ካውንስል በተለያዩ ጊዜያት በመንግስትና በፋኖ ታጣቂዎች መካከል ሰላም ለማውረድ የውይይት መድረክ ለማመቻቸት ዝግጁ መሆኑን መግለጹ ይታወሳል። ካውንስሉ ሁሉም ወገኖች ተኩስ አቁመው ለድርድርና ውይይት እንዲዘጋጅ ማመቻቸት ሚና ያለው ነው። የካውንስሉ ዓላማ ማመቻቸት ነው፣ አደራዳሪም ተደራዳሪም አይደለም ሲሉ ሰብሳቢው ያየህይራድ በለጠ በተለያዩ መድረኮች ባስተላለፉት መልእክት ሲገልጹ ተደምጠዋል። ሁለቱ ወገኖች የሚፈልጉትን አደራዳሪ መርጠው በሚፈልጉት ቦታ ተገናኝተው ውይይትና ንግግር እንዲያደርጉ የማመቻቸት ስራ ይሰራል ሲሉ ገልጾም ነበር። ከአማራ ክልል አልወጣንም። የፋኖ ኃይሎች በቋራ ዋና ከተማ ገለጎ ሲገቡ የተፈጠረው ምንድን ነው? ታጣቂዎቹ በአማራ ክልል ምዕራብ ጎንደር ዞን የቋራ ወረዳ መቀመጫ ገለጉ ላይ በፈጸሙት ድንገተኛ ጥቃት ከፍተኛ ጉዳት ማድረሳቸውን ወረዳ ኮሚኒኬሽን ጽሕፈት ቤት ሐሙስ ዕለት ባሰራጨው መረጃ አስታውቋል። ጽሕፈት ቤቱ ጽንፈኛ ያላቸው ታጣቂዎች 74 ጽሕፈት ቤቶችን በማውደም ሶስት ተሽከርካሪዎች እንዳቃጠሉና በ20 ሰላማዊ ሰዎች ንብረቶች ከፍተኛ ጉዳት ማድረሳቸውን ገልጧል። በጥቃቱ ጉዳት ከደረሰባቸው መካከል የወረዳው አስተዳደርና የዋና አስተዳዳሪው ጽሕፈት ቤቶች፣ የወረዳው ምክር ቤት፣ የወረዳው የመጀመሪያ ደረጃ ፍርድ ቤት፣ የገንዘብና የመሬት አስተዳደር፣ የጸጥታ፣ የፖሊስ፣ የፍትህና የትምህርት ጽሕፈት ቤቶች ይገኙበታል ተብሏል። ከወረዳው ዋና አስተዳዳሪ አስማረ አንዳርጋቸው፣ ከብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አንዳርጋቸው ማሪና ከሰላምና ጸጥታ ኃላፊው በሪሁን ጥላሁን መኖሪያ ቤቶችም ንብረቶች እንደተወሰዱ ተገልጿል። የአሸንድዬን በዓል በዩኔስኮ የቅርስ መዝገብነት ለማስፈር ከፍተኛ ጥረት የተደረገ ይገኛል ተባለ። የአሸንድዬን በዓል በሁሉም ከተማና ወረዳ አስተዳደሮች በድምቀት ለማክበር የሚያስችል የቅድመ ዝግጅት ስራዎች መከናወናቸውን የሰሜን ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። የመምሪያው ኃላፊ ገነት ሙሉጌታ ለብስራት እንደተናገሩት የአሸንድዬ በዓል ዛሬ ነሐሴ 16 በራያ ቆቦ በድምቀት ይከበራል። የሰሜን ወሎ ዞን የበርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኑን የገለጹት ኃላፊዋ የአሸንድዬ በዓልም ከማይዳሰሱ ቅርሶች ውስጥ እንደሚመደብ ተናግረዋል። ይህን በዓል በተለያዩ ሁነቶች ለማክበር ከሚደረገው ዝግጅት ባለፈ በዓሉን በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥረት እየተደረገ ነው ሲሉ ገነት ጨምረው ተናግረዋል። በዓሉ ሃይማኖታዊ፣ ባህላዊና ትውፊታዊ ኩነቶችን የያዘ ነው ያሉት ኃላፊዋ ሴቶች በተለይም ልጃገረዶች በነጻነት የሚያከብሩት ነው ብለዋል። በዓሉን የሰሜን ወሎ ዞን ማህበረሰብ በነቂስ ወጥቶ እንደሚያከብረው የተገለጸ ሲሆን በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች ላይ ያለው ጠቀሜታ የጎላ ነው ተብሏል። በተለይም ላስታና ላሊበላ ከፍተኛ የቱሪስት ፍሰት ያለበት በመሆኑ የአገር ውስጥና የውጭ ጎብኚዎችን ቀልብ ስለሚስብ በዓሉ ሰፊ የገበያ ምንጭ እንደሚሆን ተመላክቷል። አሁን ላይ ከትውልድ ወደ ትውልድ ሳይበረዝ የቆየውን ይህን በዓል በዩኔስኮ ለማስመዝገብ ጥረቶች እየተደረጉ ይገኛሉም ተብሏል። VIP Lounge ና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ አዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥሮ የሚሰሩ ልደቱ አያኑና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ አረጋግጧል ባይ ነው። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢ እንዳይሸሽ እየጠበቁበት በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ አሟሟቱን ሁኔታ ለማወቅ ምርመራው ቀጥሏል ብሏል ፖሊስ። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብ አሁንም በሕክምና ተቋም ውስጥ ተኝቶ ክትትል የተደረገለት ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስክሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው ፖሊስ የምርመራው ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግ አስታውቋል። ከዚህ የወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች ማህበራዊ ሚዲያ የሚያሰራጩት መረጃም ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮ ገልጿል። ከትክክለኛ የመረጃ ምንጭ ውጪ በተለያዩ ማህበራዊ መገናኛ ዘዴዎች የሚለቀቁ መረጃዎች እውነተኝነታቸውን የሳቱ መሆኑን ህብረተሰቡ ተገንዝቦ ለችግሩ የመፍትሄ አካል እንዲሆን ጥሪውንም አቅርቧል። ጃፓን አፍሪካን ከእስያ ጋር የሚያገናኝ የኢኮኖሚ ዞን መገንባት እንደምትፈልግ ይፋ አደረገች። የአገሪቱ ጠቅላይ ሚኒስትር ሺግሩ ኢሺባ ይህንን እቅድ ያቀረቡት በትናንትናው ዕለት ነው። በዚህ እቅድ ህንድ ውቅያኖስን ከአፍሪካ ጋር የሚያገናኘው የኢኮኖሚ ዞን ጃፓን በአፍሪካ አህጉር ውስጥ ትልቅ ሚና ለመጫወት የሚያስችላት ሲሆን፣ አሜሪካ በቀጠናው ያላት ተጽዕኖ እየቀነሰ በመጣበትና ቻይና ያላት ሚና ደግሞ በፍጥነት እያደገ በመጣበት ጊዜ ነው ይህን ይፋ ያደረጉት። ኢሺባ የቶኪዮ ዓለም አቀፍ የአፍሪካ ልማት ኮንፈረንስ ቲካድ በተካሄደበት ወቅት ነው የህንድ ውቅያኖስ አካባቢን ከአፍሪካ አህጉር ጋር በማገናኘት በቀጠናው ያለውን የንግድና ኢንቨስትመንት ለማጠናከር እንዲሁም ነፃ ንግድ ለማስተዋወቅ ቃል የገቡት። ኢሺባ ጃፓን በአፍሪካ ወደፊት ተስፋ ታምናለች ያሉ ሲሆን፣ ሀገራቸው የአፍሪካ አህጉራዊ ነፃ የንግድ ቀጠና ጽንሰ ሀሳብንም ትደግፋለች ነው ያሉት። ይህም የክልሉን ተወዳዳሪነት ለማጠናከር ያለመ ነው ተብሏል። በጃፓን የተደረገው የዘንድሮ መሪዎች ጉባኤ የአሜሪካው ፕሬዚደንት ዶናልድ ትራምፕ የጀመሩት የታሪፍ ጦርነትና የውጭ እርዳታ መርሃ ግብሮች ቅነሳ በአፍሪካ የልማት ፕሮጀክቶች ላይ አሉታዊ ተጽዕኖ እያሳደረ ባለበት ወቅት ነው የተካሄደው። ይህ በእንዲህ እንዳለ ቻይና እንደ አውሮፓውያን አቆጣጠር 2000 ጀምሮ መሰረተ ልማት ግንባታና በብድር ፕሮጀክቶች በአካባቢው ያላትን ተጽዕኖ እያጠናከረች ትገኛለች። ከቶኪዮ ከተማ በቅርብ ርቀት የምትገኘው ዮኮሃማ ለ3 ቀናት የሚቆየው የመሪዎች ጉባኤ በኢኮኖሚ እንዲሁም በሰላምና መረጋጋት፣ በጤና፣ በአየር ንብረት ለውጥና በትምህርት ላይ ያተኮረ ነው። ከአፍሪካ አህጉር የተውጣጡ ወደ 50 የሚጠጉ ሀገራት መሪዎችና ተወካዮች እንዲሁም የዓለም አቀፍ ድርጅቶች ባለስልጣናት በስብሰባው ላይ ይገኛሉ። ኢትዮጵያን በዚህ መድረክ የወከሉት ደግሞ የኢንዱስትሪ ሚኒስትሩ መላኩ አለበል ናቸው። መላኩ ከጃፓን የተወካዮች ምክር ቤት አፈ ጉባኤ ኑኩጋጋ ፉኩሺሮ ጋር በሁለትዮሽ ጉዳዮች ዙሪያ ተወያይተዋል። ሚኒስትሩ ኢትዮጵያና ጃፓን ዘመናት ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውን ገልጸዋል። በተጨማሪም የጃፓን መንግስት በተለያዩ መስኮች ለኢትዮጵያ ልማት እያደረገ ያለውን ድጋፍ አድንቀዋል። የጃፓን ኩባንያዎች በኢትዮጵያ ላይ ኢንቨስትመንት ተሳትፏቸው እየጨመረ መምጣቱ አበረታች መሆኑን ገልጸው በቴክኖሎጂ ሽግግር በጋራ ለመስራት ፍላጎት መኖሩን ገልጸዋል። የጃፓን አፈ ጉባኤው በበኩላቸው ኢትዮጵያ በቁርጠኛ ባሉት አመራር እየተመራች እያስመዘገበችው ያለችው ፈጣን እድገት እንዲሁም የአፍሪካ ህብረትና የተለያዩ ዓለም አቀፍ ድርጅቶች መቀመጫ መሆኗ ለኢንቨስትመንት ምቹ ሁኔታ መፍጠሩን ገልጸው የሁለቱን ሀገራት የኢኮኖሚ ተጠቃሚነት ለማረጋገጥ ፍላጎት መኖሩን ገልጸዋል። የስራ ኃላፊዎቹ የሁለቱን ሀገራት የፓርላማና የህዝብ ለህዝብ ግንኙነት በቀጣይ ለማጠናከር ከመግባባት ተደርሷልም ተብሏል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።